ቤተሰብ፣ welcome back to another very exciting video። ዛሬ ደግሞ በጣም ሌላኛ ጠቃሚ፣ አስተማሪ፣ ህይወታችን ላይ አዲስ ነገር የሚጨምር ነገር ይዘን ተከስተናል። So በቆይታችን ያው ብዙዎቻችን እንደሚታወቀው በጥቂቱም ቢሆን መጽሐፍቶችን የተለያዩ ከልብ ወለድ እስከ ሳይኮሎጂ፣ ከሳይኮሎጂ እስከ ፍልስፍና እንዲሁም ሌሎችን business related የሆኑ መጽሐፎችን እናነባለን። ምናልባትም አንዳንዶቻችን መጽሐፍት አናነብ ይሆናል። የማናነብበት ምክንያት ደግሞ ያን ያነበብነውን ነገር በቀላሉ ስለምንረሳና በተግባር ስለማንገልጸውና ህይወታችን ላይ የተለየ ነገር ስለማይጨምርልን ንባብን ያን ያክል ትኩረት አናደርግበትም ማለት ነው። ነገር ግን ዛሬ እኔ recommend የማደርጋችሁ፣ የምጠቁማችሁ ባለፉት 5 ዓመታት ምንድነው ካስተዋልኩት ወይም ካገኘሁት በትክክልም የሚሰራ አንድ መረጃ እጠቁማችኋለሁ። እሱ መረጃ ምንድነው? እንግዲህ የተለያዩ መጽሐፎችን እናነባለን። አንብበን ግን በቀላሉ እንዳንረሳ በፈለግነው ሰዓት አስታውሰን ያንን በመተግበር ህይወታችን ላይ የተለየ impact እንዲያመጣ የሚያስችለንን አንድ ስትራቴጂ ጠቁማችኋለሁ ማለት ነው። እሱ ስትራቴጂ ምናልባትም እያንዳንዱ ሰው የራሱ የሆነ ንባብን የሚያነብበት መንገድና በቀላሉ የሚያስታውስበት አይነት መንገድ ይኖረዋል። እንግዲህ ይህ ስትራቴጂ ተማሪ ብንሆን፣ ማለትም የ elementary ተማሪ የሚሆን፣ የ high school፣ የዩኒቨርሲቲ አሊያም ደግሞ የራሳችንን life ወይም business run እያደረግን የሚሆን ንባብ አንዱ ምንድነው ልንከተል የሚገባ የዘወትር ልማዳችን መሆን እንደሚገባ እና ያንንም በትክክል ለመጠቀም እና በተግባር ለመግለጽ የሚያስችለንን ይህን ስትራቴጂ እነግራችኋለሁ። እሱም ስትራቴጂ ምን ተብሎ ይጠራል? FASTER method ወይም FASTER strategy ተብሎ ይጠራል። ይህ FASTER method ወይም FASTER strategy ምንድነው? የ abbreviation ቃል ሲሆን FASTER ይሰኛል። ይህ ስትራቴጂ እንግዲህ በዚህ abbreviation ከገለጽነው እያንዳንዱ ምንድን ነው? አንድ ሰው አንድ መጽሐፍ አንብቦ ያንን መጽሐፍ ያሉትን ጭብጥ ነገሮች ወስዶ በህይወት ላይ ደግሞ በተግባር መግለጽ የሚፈልገውን ነገር የሚያገኝበት ስትራቴጂ ነው ማለት ነው። ስለዚህ የመጀመሪያው ምን ተብሎ ይጠራል? F። F ማለት forget፣ forget ማለት መርሳት ማለት ነው። መርሳት ሲባል እዚህ ጋር ምን ለማለት ነው? አንድ ያነበብነውን ስናነብ ብዙውን ጊዜ ምንድን ነው ያንን ያነበብነውን ነገር በቀላሉ እንዳናስታውሰው የሚያደርገን ነገር ምንድነው? አንደኛ መርሳት ያለብንን ነገር ባለመርሳታችን ነው። ምን ማለት ነው? ይሄ በምናነብበት ጊዜ ወይም ጥናት በምናደርግበት ጊዜ ምንድነው ትኩረታችን የሚከፋፍሉ ነገሮችን መርሳት እንዳለብን፣ እንዲሁም ከዚህ በተጨማሪ ቀጥሎ የምነግራችሁ ሶስት ነገሮችን ብንረሳ ያን ያነበብነውን ነገር በቀላሉ ለማስታወስ ይረዳናል። አንደኛ ምንድነው? ይሄ አስቸኳይ ወይም ደግሞ ይሄ አጣዳፊ እንዲሁም ደግሞ በጣም አስፈላጊ ያልሆኑ ጉዳዮችን መርሳት እንዳለብን፣ ሁለተኛ ደግሞ የአእምሮ ገደቦችን መርሳት እንዳለብን። እዚህ ጋር ምን ለማለት ነው? አጣዳፊ ማለት አንዳንዴ እያነበብን እያለ ምንድነው ትኩረታችን በተለያዩ ነገሮች ይሰረቃል። ስለዚህ ያን ያህል ያ ነገር አጣዳፊ፣ አስቸኳይ፣ አስፈላጊ ካልሆነ ለጊዜው እያጠናን ወይም እያነበብን ከነበር ያን ነገር መርሳት አስፈላጊ ነው ማለት ነው። ሁለተኛው ሌላኛው ግን እዚህ ጋር ምንድነው የአእምሮ ገደቦችን መርሳት ማለት አንደኛ መጽሐፍን ስናነብ እጅግ አስደናቂ የሆኑ የጥናት ውጤቶችን እናገኛለን። የዛኔ በምናነበበት ጊዜ አይ ይሄ እኮ ለእኔ አይሆንም፣ ይሄ እኮ ለእኔ አይገባም፣ እኔ እኮ እንደዚህ ማድረግ አልችልም። ስለዚህ እነዛ ነገሮችን ለጊዜው መርሳት አለብን። ሶስተኛው ደግሞ እዚህ ጋር ደግሞ ያወቅነውን ነገር ለጊዜው መርሳት አለብን። ምንድነው አንዳንዴ መጽሐፍ ስናነብ እናደርጋለን፣ የሆነ ነገር ስናይ ይሄን አውቀዋለሁ እኮ እንላለን። ስለዚህ ይህንን ነገር መርሳት እንዳለብን አስፈላጊ ነው። ቀጥታ መጽሐፍ እያነበብን ወይ እያጠናን እያለ ትኩረታችን መሆን ያለበት መጽሐፉና ሀሳቡ ላይ ብቻ መሆን እንዳለበት ነው። ስለዚህ የመጀመሪያው የ FASTER strategy ምን ተብሎ ይጠራል? Forget ወይም መርሳት ተብሎ ይጠራል። Okay፣ ሁለተኛው ደግሞ ይጠራል A, which means act። Act means መተግበር። የብዙዎቻችን ችግር including me፣ ያነበብነውን ነገር ያገኘነውን ቁም ነገር ወደ ተግባር እስካለወጥነው ድረስ ያን ነገር በቀላሉ እንረሳዋለን ይባላል አይደለ? በተግባር የገለጽነው ነገር፣ በተግባር ያደረግነው ነገር የረጅም ጊዜ ወይም ብዙ ዓመት ድረስ መቆየት ይችላል። ይህም ደግሞ የበለጠ ውጤት እንድናገኝና ንባብን መደበኛ በሆነ መንገድ እንድንቀጥልበት ያደርጋል። ስለዚህ ሁለተኛው መተግበር፣ አንደኛ ስተገብር የዛ የመጽሐፍ ጭብጥ ነገሮችን በማስታወሻ መያዝ፣ ከዛ በኋላ ደግሞ ከነዛ ዋና ዋናዎችን ደግሞ በተግባር መግለጽ አለብን ማለት ነው። ስለዚህ አንድ መጽሐፍ አንብበን በተግባር የምንገልጸው ከሆነ ያንን የመጽሐፉን ይዘት ሀሳብ በህይወታችን ላይ ተግባራዊ ያደረግነው ማለት ነው። ስለዚህ ሁለተኛው መንገድ ምን ይባላል? መተግበር ወይም ደግሞ act ተብሎ ይጠራል ማለት ነው። Okay, number 3፣ ሶስተኛው እና ሌላኛው ደግሞ ምን ተብሎ ይጠራል? S። S ማለት state፣ state ማለት ደግሞ ሁኔታ፣ ሁኔታ ማለት ደግሞ ከስሜትና አካላዊ ሁኔታ ጋር ነው። በነገራችን ላይ ከዚህ ጋር የተያያዘ ሁኔታ ሲባል ለምሳሌ አንድ ችግር አጋጥሞ ለዛ ችግር መፍትሄ ስንፈልግ የምናነበው ነገር በቀላሉ ነው የምንይዘው። ምን ማለት ነው? ስናነብ more intentional ሆነን more ትኩረት አድርገን እዛ ነገር ላይ more focus አድርገን ማንበብ እንዳለብን ነው። እንደዛ የምናደርግ ከሆነ ፈጽሞ ልንረሳው አንችልም ነው። ሁለተኛው ደግሞ አካላዊ ሁኔታችን ይላል። አካላዊ ሁኔታችን ማለት አቀማመጣችን ላይ አንዳንድ ሰው ለምሳሌ ተኝቶ ሊያነብ ይችላል። አንዳንድ ሰው ደግሞ እንደዚህ relax እያደረገ ሊያነብ ይችላል። አንዳንድ ሰው ስራ ብሎ table ኡ ላይ ቁጭ ብሎ ሊያነብ ይችላል ነው። For me recommend የማደርገውና እኔ ያገኘሁት የሚጠቅመው ግን ስርዓት ባለው በወንበር ላይ ዘና ብሎ relax አድርጎ ተቀምጦ ማንበብ በተቻለ መጠን ነገሮችን በቀላሉ ለመያዝ ያስችላል። ስለዚህ ሶስተኛው የሚያስፈልገው ደግሞ state ወይም ሁኔታ፣ emotion ኣችን፣ ምን አይነት intention አለን በምናነብበት ጊዜ፣ እንዲሁም ደግሞ አካላዊ ሁኔታችን comfort ኣችን ምን ይመስላል የሚለውን ነገር የሚጠቁምልን ነው ማለት ነው። Okay፣ አራተኛው ደግሞ ምን ተብሎ ይጠራል? T, which means teach፣ ማስተማር። እዚህ ላይ በጣም እኛ ሀገር ትንሽ ችግር ያለበት ነው። አንድን ነገር አጥንተን፣ አንድን ነገር አንብበን፣ አንድን ነገር ጥናት አድርገን በቀላሉ እንዳንረሳውና ሁሌም እንድንተገብረው የሚያደርገን ማስተማር ነው። እኔ እንደ ዩኒቨርሲቲ አስተማሪነቴ፣ እንደ ግል ተማሪዎች እንደማስተምር መጠን ሳስተምር ባስተማርኩ ቁጥር የበለጠ እያወቅኩ የበለጠ ነገሮችን በጥልቀት እንዳጠና እያደረገኝ ነው። ስለዚህ አንድ ነገር ካጠናችሁ፣ አንድ መጽሐፍ ካያችሁ በኋላ ለምሳሌ like በእነዚህ በ social media post ማድረግ ሊሆን ይችላል፣ ሌሎች ሰዎችን ማስተማር ሊሆን ይችላል። ይሄ በቀላሉ እንዳንረሳው፣ በቀላሉ እንድንደሰትበትና ያንን ነገር ምንድነው የበለጠ connection እንድንፈጥርበት ያደርጋል። ስለዚህ አራተኛው ማስተማር ወይም teach ይባላል። ያወቅነውን የተረዳነውን ሌሎችን መርዳት ማገዝና ከሌሎች feedback መውሰድ ወሳኝ ነው ማለት ነው። አምስተኛው ደግሞ ምን ተብሎ ይጠራል? E። E ማለት enter፣ enter ማለት ደግሞ ማስገባት ማለት። ምንድነው ማስገባት? ማስገባት ማለት በዚህ ቋንቋ ምንድነው? ልማድን እንዳንድ ዋነኛ ልማድ አድርጎ መውሰድ። ብዙ ልማዶች ይኖሩናል። ብዙ daily routine ወይም daily habit ይኖራል። ግን ንባብን ወይም ጥናትን እንዳንድ እንግዲህ እንደምንሰራው ስራ፣ run እንደምናደርገው ቢዝነስ ወይም እንደ lifestyle ኣችን ይኖረናል። ለምሳሌ አንድ ሰው ልጆች ቢኖሩት እንዲሁም ልጆች ባይኖሩት እንዲሁም ደግሞ የተለያየ አይነት lifestyle ያለን። ስለዚህ ምንም ቢሆን ግን መደበኛ የሆነ ንባብን እንደ ዋነኛ ልማድ መውሰድ በጣም አስፈላጊ ነው። ይህ ማለት ነው ለንባብ የራሱ የሆነ calendar፣ የራሱ የሆነ schedule ማስቀመጥ በጣም ወሳኝ ነው። በተለይ ደግሞ ተመሳሳይ ሰዓት በሚሆንበት ጊዜ በቀላሉ የምናነብበት ሰዓት ትዝ ስለሚለን፣ የዛኔ ደግሞ ትኩረታችን በሙሉ እዛ ነገር ላይ ስለሚሆን ንባብን ምን ማድረግ አለብን? መደበኛ ልማዳችን ማድረግ እንዳለብን ነው። For me recommend የማደርገው ለእኔ kind of personality ላለው ለምሳሌ በቀን ሁለቴ በእያንዳንዱ አንዳንድ ሰዓት ቢያነብ በጣም ጥሩ ነው ብዬ እንትን እላለሁ። ነገር ግን busy ለሆናችሁ፣ ልጆች ላላችሁ፣ ደግሞ ሌሎች ነገሮች ደግሞ ካላችሁ ደግሞ 30 ደቂቃ በጥቂቱ ጠዋት፣ ቀን አሊያም ማታ መርጣችሁ ሁሌም ንባብ እንደ ልማድ ብታነቡ፣ የተለያየ አይነት መጽሐፍትን ብታነቡ ይሄኛው በቀላሉ እንዳንረሳውና የምንፈልገውን ነገር ለማሳካት ይጠቅመናል ማለት ነው። Okay፣ የመጨረሻው የ FASTER strategy ደግሞ ምን ተብሎ ይጠራል? R። R ማለት ደግሞ review፣ review ማለት ደግሞ መከለስ። ይህን ነገር ብዙ ጊዜ ሰምተን እናውቅ ይሆናል፣ ብዙዎቻችንም እንተገብር ይሆናል። ይሄ ማለት የአንድ መጽሐፍ ይዘት ለምሳሌ ብዙ ነገሮች ይኖራል። ያንን ይዘት ካነበብን በኋላ ወደሚቀጥለው ይዘት ከመግባታችን በፊት ባለፈው ምን እንዳነበብን፣ ባለፈው ምን እንዳየን፣ ባለፈው ምን ጠቃሚ ሀሳቦችን እንደወሰድን መከለስ፣ review ማድረግ በጣም ወሳኝ ነው። እንዲሁም ደግሞ አንድ መጽሐፍ አንብበን ወደ ሌላኛ መጽሐፍ ስንዘዋወር እንዲሁ መከለስ በቀላሉ ነገሮችን ለማስታወስ ይጠቅመናል ማለት ነው። ስለዚህ እነዚህ ስትራቴጂዎች፣ ይሄ ማለት FASTER strategy፣ አንድ መጽሐፍ አንብበን ያንን መጽሐፍ ያነበብነውን ይዘቱን በቀላሉ ለማስታወስ እንዲሁም ደግሞ እነዛን ወሳኝ ነጥቦች በህይወት ላይ በመተግበር የምንፈልገውን ነገር ለማግኘት የሚጠቅመን ስትራቴጂ ነው ማለት ነው። So እነዚህን ይመስላሉ ማለት ነው። እናንተ ከዚህ በፊት የትኛውን ስትራቴጂ ትጠቀሙ ነበር? ተማሪ እያላችሁም ሆነ አሁን ላይ business run እያደረጋችሁም የሆነ መጽሐፍ ስታነቡ ምን አይነት ስትራቴጂዎችን ትጠቀማላችሁ? እስኪ ሀሳባችሁን በ comment ግለጹልን። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጉን። በሚቀጥለው እጅግ ጠቃሚ፣ አስተማሪ፣ ህይወታችን ላይ አዲስ ነገር የሚጨምርን ጉዳይ ይዘንላችሁ እንመጣለን። So ወዳችሁ ፈቅዳችሁ ስላያችሁ ስለተመለከታችሁ እናመሰግናለን። Bye bye።